ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ወይም የየስ ኢትዮጵያ አባላት በያላችሁበት፣ ዛሬ ትንሽ እንደው ከትምህርት ወጣ ብለን ዓለማችን ስላለችበት ወቅታዊ ሁኔታ፣ በተለይ ስለዚህ ስለ ሰላም ሁኔታ ትንሽ እንደው ለወጣቱ ግንዛቤ እንዲሆን፣ ምናልባት በእንግሊዘኛ ስለተጻፉ ብዙዎቹ መረጃዎች ወይም ደግሞ ሆን ብለን ፈልገን ስላልሰማናቸው በዚህ ልክ ላንረዳቸው ስለምንችል፣ አሁን በዓለም ላይ እየተደረገ ያለው ጦርነት፣ በተለይ የሀያላን ሀገሮች ፍጥጫ እስከ ምን ሊወስድን ይችላል ብለን ትንሽ እንድናየው አስፈልጌ ነው። እንግዲህ ራሴም የዚህ ዘርፍ ባለሙያ አይደለሁም። ነገር ግን የሚመጣው ጦርነት እንደምታውቁት ባለሙያ አይልም፣ ድሃ አይልም፣ ሀብታም አይልም፣ ሁሉንም ስለሚያጠቃ እኔም እንደ አንድ የማህበረሰብ ክፍል፣ እንደ አንድ የዓለማችን ዜጋ ያሳስበኛል። በተለይ በተለይ በቅርብ ጊዜ በሩሲያና በዩክሬን መሀል የተደረገው ያለው ጦርነት እና የሌላው የምዕራቡ ዓለም ደግሞ ምላሽ እና የራሻ ማስጠንቀቂያ በጣም ያሳስበኛል ማለት ነው። ለምሳሌ ራሻ ምን ብላለች? በእኔና በዩክሬን መሀል ባለው ጦርነት ሌላ ሀገር ጣልቃ የሚገባ ከሆነ የሀገሬን ከባዱን ያለኝን መሳሪያ የኒውክሊየር ቦምብ ለመጠቀም እገደዳለሁ ብላ ማስጠንቀቂያ ሰጥታለች። ቢሆንና ይሄ እንደው አምላኬን አያርገው፣ ፈጣሪ ይሄን እዛው ባለበት የያዝልን ማለት ነው። መቼም ጦርነት የትኛውንም ያህል ተፈልጎ አያውቅም። ግን እንደዚህ አይነት ደግሞ ጦርነት ሲመጣ በጣም ከባድ ነገር ለዓለማችን ስለሚያመጣ፣ በጣም ከባድ የሚባል ውድመት ስለሚመጣ እንዳይመጣብን ብለን እንመኛለን። ግን ምንድን ነው የሚመጣው ውድመት ነው? እስቲ ምንድን ነው የተባለው? የሚገርማችሁ አንዱ የዩቲዩብ ቪዲዮ ላይ ምን የሚል አለ? የኒውክሊየር መሳሪያዎችን ብናጠፋ ምንድን ነው የሚመጣው? ምንድን ነው ኒውክሊየር መሳሪያ የሚያመጣው አደጋ የሚለውን ወደ 20 ሚሊዮን ሕዝብ ያየው ቪዲዮ አለ እና ያን ቪዲዮም comment box ላይ አስቀምጠዋለሁ። ይህንን share በማድረግበት ሰዓት ያን ቪዲዮ ወደ ለመተርጎም ሞክሬ ያለውኝ እኔ ወደ አማርኛ በደንብ እንድንረዳው በማለት ግንዛቤ ስለሚሆን፣ በተለይ ወጣቱ እንደዚህ አይነት ዓለም አቀፋዊ ነገሮችን አውቆ በግንዛቤ ላይ የተመሰረተ፣ በመረጃ ላይ የተመሰረተ እውቀት እንዲኖረው፣ የበለጠም እንዲያነብ ለማስታወስ ነው። እና እኔ ሳነብ ያገኘሁትን እንደው በአጭሩ እነግራችኋለሁ። ለምሳሌ የኒኩሊየር መሳሪያ ቢተኮስ ምንድን ነው ሊያመጣ የሚችለው አደጋ የሚለውም ማለት ነው። እንግዲህ ይህን የዚህ ጽሑፍ ጸሐፊ ምን ብሎ ይጀምራል? እንደምታውቁት በዓለም ላይ ብዙ ነገሮችን ማፈንዳት ደስ ሊል ይችላል ይላል። ለምሳሌ ፊኛ ሲፈነዳ፣ አንዳንድ ነገሮች ሲፈነዱ ደስ ይላል አይደል? ግን ርችት ሲፈነዳ ምናምን። እዚህ ጋር ግን የምንነጋገረው ፍንዳታ አንድን ከተማ ሙሉ ለሙሉ አመድ ሊያደርግ ስለሚችል ነገር ነው ማለት ነው። የኒውክሊየር ቦምብ የሚባለው ምን ይላል? በተለያየ እንትኖች እንደተገለጸው ይሄ በአንዲት ጊዜ ይሄ ቦምብ አንድ ቦታ ላይ ሲያርፍ በሰከንድ ውስጥ በ50 ኪሎ ሜትር radius፣ 50 ኪሎ ሜትር ማለት እንግዲህ ከአዲስ አበባን ግማሽ ክፍሉን ሊሆን ይችላል። እንግዲህ exact size ኡን እርግጠኛ አይደለሁም፣ ግን በ13 ኪሎ ሜትር ክብ ማለት ነው። አንድ ክብ ብናሰምር ከመሃሉ እስከ ዳሩ ድረስ ያለው በ13 ኪሎ ሜትር ዙሪያ ያለውን ቦታ ድምጥማጡን አጥፍቶ ማለት ነው። ህንፃ አልቀረች ምን አልቀረች፣ በሰከንዶች ውስጥ ድራሹን የሚያጠፋ በጣም ከባድ በጣም ከባድ የህይወት እና የደም መፍሰስ የሚያመጣ ቦምብ እንደሆነ ነው የተናገሩት። ይህ እንግዲህ በአንድ ሰከንድ ባነሰ ጊዜ ውስጥ የሚፈጠረው ነው። ያ ከሆነ በኋላ ደግሞ እንደገና ከዛ የሚወጣ እሳት አለ ነው የሚለው። ከዛ የወጣ እሳት ደግሞ ምን ያደርጋል? በአካባቢ ያለውን ህይወት ያለውንና ሊቃጠል የሚችል ነገር በሙሉ የሚያቃጥል፣ በምን ያህል ርዝመት? እሱ ደግሞ እስከ 50 ኪሎ ሜትር። የመጀመሪያ 13 ኪሎ ሜትር radius ነው ብያችኋለሁ። ቀጥሎ ያለው ደግሞ የእሳቱ ቃጠሎ የሙቀቱ መጠን በጣም እርጥብ ነገሮችን የሚያነድ ማለት ነው። እርጥቡን ዛፍ በቀጥታ ወደ እሳት የሚቀይረው እንትን ይፈጠራል ማለት ነው። እንግዲህ አስቡት እንዴት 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 ከባድ እንደሆነ።
ሁለተኛው phase ላይ ያለውን ነው የምነግራችሁ። ከዛ በኋላ ከባድ አውሎ ንፋስ፣ ከባድ አውሎ ንፋስና ነበልባል ነጎድጓድ ይነሳል ነው የሚለው። በአንዲት ቦምብ ነው እወቁ እንግዲህ ይሄ አንድ ጊዜ ብቻ በምትፈነዳ ቦምብ ይህን ያህል ከባድ ነገር ይፈጠራል። እንግዲህ ከተሞች አካባቢ ይሄ ነገር ቢፈነዳ ምንድን ነው ሊመጣ የሚችለው ብላችሁ አስቡት። እንግዲህ እስካሁን ድረስ ሆኖ የሚያውቁ ቦምቦች እንደው በዛ እዚህ ቢባል አንድ ወይም ሁለት ህንፃ ነው የሚወድቀው። በአቶሚክ ቦምብ ግን በ50 ኪሎ ሜትር አካባቢ ላይ ያለው፣ በ13 ኪሎ ሜትር አካባቢ ያለ ህንፃ በሙሉ ወድቆ ከዛ በኋላ በርቀት ላይ ያለው ደግሞ እንደገና ተቃጥሎ አልቆ ማለት ነው። ይሄ ብቻ አይደለም ደግሞ የሚሆነው ይላል። በሶስተኛው ደረጃ ምንድን ነው የሚፈጠረው? ይሄ ቦምብ አሁንም ሲፈነዳ ምንድን ነው የአደጋው እንትን ትሩፋት ማለት ነው። እዛ አካባቢ ልንቀሳቀስ እንኳን ብሎ ተነስቶ ሊሄድ የሚሞክር በአካባቢው ላይ ጨረሩን ምኑ ምኑን ያዩ ሰዎች በጣም ከባድ ጨረር ስለሚሆን፣ እንግዲህ ኒውክሊየር ነው ይሄ፣ ውስጥ እንትናችን ውስጥ ገብቶ ሴላችን ውስጥ ገብቶ ከባድ የአይን መጥፋት፣ የመራባት ክፍሎቻችንን፣ በሽታ የመከላከል አቅማችንን እንዳለ በህይወት ብንተርፍ እንኳን ሰውነታችን ውስጥ ገብቶ እነኝህን ጥቃቅን የሰውነታችንን ክፍሎች አበላሽቶ ከዛ በኋላ ስለሚወለዱ ልጆች ምናምን ጭምር ጤናማ እንዳይሆኑ የሚያደርግ እጅግ የሚገርም በጣም አስፈሪ ነገር ነው ማለት ነው በምድራችን ላይ የሚሆነው። እንግዲህ እኔ ይህንን እንትን እያነበብኩኝ ይህንን ጽሑፍ የጻፈውም ሰው ምን ብሎ ነው የሚጠይቀው? ዓለም ይህንን መሳሪያ ለምንድን ነው እንዲኖራት ያስፈለገው ነው? እንደዚህ የሚያጠፋ የተወሰኑ ሰዎች ተናደው የሚያደርጉት ነገር አንድን ከተማ ሙሉ ለሙሉ ሊያጠፋ የሚችል ነገር ኃይል ያለውን ነገር ለምንድን ነው ይሄ ሁሉ እንዲኖር የተደረገው? ይታወቃል። አሁን ባለው አኗኗር ፉክክር በበዛበት ዓለም፣ በተለይ ይሄ በምስራቅና በምዕራቡ ዓለም መሀል ላይ ያለው ፍጥጫ፣ የተወሰኑ ፖለቲከኞች አለመግባባት ይህን ነገር አደጋ ለዓለማችን ይዞ እየመጣ ስላለ አሁን አሁን በዓለም አቀፍ ደረጃ የተጀመረ እንቅስቃሴ ምንድን ነው? ይህንን መሳሪያ በያለበት ሁሉም ሀገሮች ተስማምተው እንዲያጠፉ ነው። በእርግጥ ያጠፋሉ አያጠፉም አምላክ ነው የሚያውቀው። መቼም ነገ ላይ ምን እንዳለ አናውቅም። ብቻ ወጣቱ ዓለምን ሲረዳ፣ የዓለምን ፖለቲካ ሲረዳ በዚህ ልክ እንዲያውቅ፣ ይህ ጅምላ ጨራሽ የሆነ የሰው ልጅ እንግዲህ የተሰጠውን ጥበብ አምላክ ለጥሩ ለጥሩ ዓላማ የሰጠውን የሳይንስ እውቀት እንኳን ራሱን ለማጥፊያ እየተጠቀመ ነው ያለው ማለት ነው። ይሄኔ ነው እንግዲህ አምላክ እውነት ሰዎችን በመፍጠሩ ተጸጸተ የሚልም እንትን እንዳለ ትዝ ይለኛል። እና እዛ ድረስ ጸጸት ሊያመጣ የሚችል እጅግ ከባድ የሆነ ነገር ስላለ ይሄ atomic energy የሚባል atomic bomb፣ nuclear bomb ማለት ነው። እንደምታውቁት የጃፓን የሂሮሺማ እና የናጋሳኪ የጦርነት ታሪክ ትዝ ይላችኋል። ምናልባት በታሪክ ተምራችኋል። ካልሰማችሁም ደግሞ የተወሰነ አሁኑንም search አድርጋችሁ ብታነቡ ልታውቁ የምትችሉት ነገር ነው። እና እንደምታውቁት ሁለት ከተሞችን የጃፓን ከተሞች ነው በጦርነት በዓለም ጦርነት ጊዜ የወደሙት፣ ሙሉ በሙሉ የወደሙት ማለት ነው። አቶሚክ ቦምብ ተጥሎባቸው። እና አሁንም ዓለማችን ወደዛ ትመለስ ይሆን ወይ? አምላክ አያድርገው ነው እንጂ አሁን እያለ እየተካረረ በመጣው የዓለማችን ሁኔታ ያ እንደማይሆን ምንም ማረጋገጫ የለንም። ምንም ያለ መረጋገጫ የለም። እንግዲህ እኛ በምናምነው እምነት፣ በምንችለው አቅም፣ በተለያየ መንገድ ይሄ ነገር ከዓለም ላይ እንዳይኖር፣ ዓለማችንን ሰላም እንዲያደርግ በዲፕሎማሲውም በሉት በፖለቲካውም በምንችለው አቅም እንግዲህ ኢትዮጵያችን እየበረታች ሄዳ የኢትዮጵያውያን ሳይንቲስቶች እና የኢትዮጵያ ምሁራን አድገው ዓለምን መምራት፣ ዓለምን መቆጣጠር በሚችሉ ጊዜ አሁንም ደግሞ በያላችሁበት ቦታ በያለንበት ቦታ የተወሰነ ነገር ስለዚህ ነገር ግንዛቤ ኖሮን የጦርነትን አስከፊነት እዛ ድረስ ስለሚደርስ ከትንሿ ጥይት ጀምሮ እስከ ትልቁ ኒውክሊየር ቦምብ ድረስ ከባድ ከባድ እልቂትና ሀዘን ወደ ዓለማችን ስለሚያመጣ በደንብ ጥንቃቄ ቢደረግበት፣ ቢቻል ቢቻል ዓለማት ይሄንን ነገር ከማምረትና በዚህ ወደ ጦርነት አንዱ አንዱን ከማስፈራራት ወደ ኋላ ቢሉ ጠንከር ያለ ስምምነት ያስፈልጋል። አቶሚክ ይሄ ኒኩሊያር የሚባል መሳሪያ ለዓለማችን አያስፈልግም የሚሉ ብዙ ነው ያሉት። ምክንያቱም አንድ ተስፋ የቆረጠ መሪ ዓለማችንን ጉድ አድርጎ ሊሄድ ይችላል የሚል ስጋት አለ። እንግዲህ እንደምታውቁት ፖለቲካ ስሜታዊ ያደርጋል። ፖለቲካ ከባድ የበቀል ስሜት ውስጥ ያስገባል። ደም መፋሰስ ከተፈጠረ በኋላ ደግሞ ሰው የሚወደውን ዘመዱን ካጣ በኋላ ያለውን ሁሉ አማራጭ ሊጠቀም ስለሚችል ይሄ ሁሉ ሁኔታ ባለበት ሁኔታ ይሄ የኒኩላር ቦምብ መኖሩ ለዓለማችን ጥሩ አይደለም ነው የሚለው። እንግዲህ አምላክ እነኚህን ሀገራትም እንዲስማሙ ያድርግ። እኛም ደግሞ እርስ በርስም ተስማምተን ለሌላውም የሰላም ተምሳሌት እንድንሆን አምላክ እድሉን ይስጠኝ እላለሁ። እንግዲህ ይሄ ዛሬ ስለ ስልጠና አይደለም፣ ግን የዓለም ግንዛቤ ይሆናል። እኔም ለራሴ እንደ አዲስ ነው እያየሁት የነበረውና አይቼ ዝም ለማለት ነው። እንግዲህ የተወሰነ ግንዛቤ እንዳገኛችሁ ገምታለሁ። በጣም አመሰግናለሁ።